የምልሽ የጻፍኩትን ደብዳቤ ግን ማን ነው የሚሰጠው?
አታስቢ፣ ሰው እንቀጥራለን። እንዴ
ይሻላል።
እንዴ ይሻላል ትያለሽ እንዴ? አርፈሽ ሄደሽ እራስሽ ትሰጪዋለሽ።
አቤኔ አጠገብ ስደርስ ትንፋሽ እንደሚያጥረኝ እያወቅሽ አቤኔን ሳየው ልቤ እንደ ሰርግ ቤት ከበሮ ነው የሚደልቀው።
ሌላስ የለሽም? እንዴ አንቺ ግን ታውቆሻል። ሳታስቢ የሆኑ የሆኑ የፍቅር ቃላቶች ላይ ጎበዝ እየሆንሽ ነው።
የምርሽን ነው ዲና?
አዎ የምሬን ነው።
ቆይ ምን አይነት ቃላት ብጠቀም ነው?
አቤኔ አጠገብ ስደርስ ትንፋሼ ምናምን አልሽ። ደግሞ ዝም ስልሽ ልቤ እንደ ሰርግ ቤት ከበሮ ምናምን አልሽ።
ምን ላድርግ ጓደኛዬ፣ ቢጨንቀኝ እኮ ነው።
በቃ ወደድሽም ጠላሽም ይሄን ደብዳቤ ትሰጪዋለሽ ትሰጪዋለሽ።
ደግሞ ማን ነው የሚያስገድደኝ?
እኔ ነኛ።
አንቺ ለምን ታስገድጅኛለሽ?
ምክንያቱም ከዚህ በላይ ያንቺን የዓይን ፍቅር እየሰማሁ መኖር ስለማልፈልግ ነዋ።
ወይዳ።
ምንም እዳ የሚባል ነገር የለም። በቃ ትሄጃለሽ፣ ትሰጪዋለሽ። በቃ።
እሺ እሞክራለሁ።
እሞክራለሁ የሚባል ነገር አልፈልግም። አደርገዋለሁ በይ በቃ።
እሺ አደርገዋለሁ።
ልብ የሌለው መች ይመለሳል እንደ ወጣ በዛው ይቀራል።
እኔ ግን እስካሁን ማመን ያቃተኝ እውነት ግን ዮርዲ እንደዚህ አይነት ሴት ነች?
እኔ ምንም አልገባኝም።
ምን ነው የማይገባ? ሁሉ ነገር እኮ ግልጽ ነው።
ማለት?
ማለትማ አንገት ደፊ ሀገር አጥፊ አይደለም የሚባለው።
እኔ እኮ ያበሳጨኝ ጓደኛ ስላላት እኮ አይደለም።
እሱማ normal ነው። እኔ የተናደድኩት መቶ ዘራፍ በማለቱ።
እሱ የእሱ ቅሽምና ሊሆን ይችላል።
እና ታዲያ ምንድን ነው ያበሳጨ?
እሱን ለማስቀናት እኔ መጠቀሟ። ቆይ የፈለገ ነገር ቢሆን አንተ እንደዚህ ታደርጋለህ?
ልክ ነህ bro፣ ይሄማ በጣም ያናድዳል።
ደግሞ እኔም ብሎ ብድር መላሽ።
የምን ብድር?
እሷ የሳመች ላይ setup መሆኑ ሳይገባኝ ሂጄ ስሚያት ብድር በምድር ማለት ነው።
እና ቅር አለ ለእኔን መታ እሱን ለማስቀናት ነው ብላ ብስመኝ ሸራዋን ጎትቼ ነበር የምገላግላት።
አንተ ደግሞ በሁሉ ነገር mood መያዝ አይሰለችም እንዴ?
ምን አባቴ ላድርገው፣ ፈታ ላድርግሽ ብዬ እኮ ነው።
ወይኔ አቢኒ ተጫወተችብኝ። እንደ ህፃን ልጅ ታጃጅለኝ።
በቃ bro አረጋጊው። ዋናው ቁም ነገሩ ፎንቃ ሳይብስብ በጊዜ መባነን ነው።
መባነን ያልከኝ ከምንድን ነው የባነንኩት?
ማለት ይህ አይን ፍቅር እኮ ቶሎ ከባነንክበት ለክፉ አይሰጥም ብዬ ነው።
ፋያ አልገባህም እኮ።
ምንድን ነው ያልገባኝ?
ዮርዲ እኮ አንድ ያለችኝ ብቸኛ ሱሴ እኮ ናት።
እንዴ አንተ ልጅ እያመረርክ ነው እንዴ?
ባላመርማ ደስ ይለኝ ነበር። አሁን አሁንማ ሳላያት ካደርኩኝ በሽታ እየሆነብኝ ነው።
እንዴ አቢኒ ያረጋጋው። ግን የምርህ ነው? ስለ እሷ ስታስብ የሚሰማ ይሄን ያህል ነው?
አዎ በዚህ ልክ ነው። ባይገርም ፋያ ዮርዲ ማለት ለኔ የአይኔ ኦክስጅን በላት። ካላየኋት መዋልም ማደርም አልችልም።
ያንተስ ጫና ያለው ነው።
እሺ ምን ላደርግ?
Bro እኔ የሚሰማኝ አንድ ነገር ነው።
ምንድን ነው?
የሰው ወርቅ አያደምቅ አይደለም የሚባለው? ስለዚህ ዮርዲ አንተ አይደለችም፣ የሌላ ሰው ወርቅ ናት። በቃ እርሳት።
እኔ ልርሳት ብል ልቤ አይረሳትም። ይሄ ከርታቶ አይኔ ደግሞ ሲፈልጋት ውሎ ሲከተላት ያድራል።
ሊሆን ይችላል፣ ግን በቃ እውነታውን መቀበል አለብህ። አለበለዚያ በዚህ ከቀጠልክ በጣም ትጎዳለህ።
ምን አይነት ነገር ውስጥ ነው የገባሁት?
በቃ አሁን ራስን አታስጨንቅ። ዮርዲ አንተን የምትቀርብህ የምታይህ ወዳ ሳይሆን ፍቅረኛዋን ለማስቀናት እየተጠቀመችብህ ነው። እርሳት በቃ።
እሱን ሳስብ ደግሞ ውስጤ የተነሳው ነገር እልም ብሎ ይጠፋል።
ጎሽ፣ እንደዛ ከሆነ አሁን ያልኩህን ነገር ደጋግመህ አስብ። ያኔ በቀላሉ ትረሳታለህ። ገባህ? ተነስ ይልቅ እባክህ አሁን።
እንደውም አንዴ የማለማምድሽ ነገር አለ።
ምንድን ነው የምንለማመደው?
ደብዳቤውን ላቤኒ እንዴት እንደምትሰጪው ነው።
እሱ ደግሞ ልምምድ ያስፈልገዋል እንዴ?
እሺ እስኪ ንገሪኝ፣ እንዴት አድርገሽ ነው የምትሰጪው?
ይኸው እንደዚህ አድርጌ ነው የምሰጠው።
የምርሽን ነው?
አዎ የምሬን ነው።
ዮርዲሙች፣ ይሄማ ለምታፈቅሪው ሰው ልብሽ ላይ ያለውን ቋጠሮ የያዘውን ደብዳቤ የምትሰጪ ሳይሆን የሰርግ መጥሪያ የምትሰጪ እኮ ነው የሚመስለው።
እና እንዴት አድርገሽ ስጪው ነው የምትይኝ?
መጀመሪያ እሱ ጋር እንደደረሽ እንደዚህ ምስጥ ብለሽ ታይዋለሽ።
ምን ልምምዱ ደብዳቤ ስለመስጠት አይደል እንዴ?
ይኸውልሽ ከዛ በኋላ ምን ትይዋለሽ መሰልሽ? አቤንዬ የሆነች መልእክት ልሰጥ ነበር ትይዋለሽ።
እሺ እባክሽ።
ከዛ ደግሞ እሱ ወደደም ጠላም ምንድነው ይልሻል።
ከዛስ?
ከዛ ይቺን ልሰጥህ ነው ብለሽ ከኪስሽ አውጥተሽ ትሰጪዋለሽ።
እንደሱ ማድረግ አልችልም።
ለምን?
ምክንያቱም ስለማፈር።
እሺ እንደዛ ከሆነ እኔን አቤኔ አድርገሽ አስቢኝና ከዛ ትለማመጃለሽ።
ግን እኮ አንቺ ዲና ነሽ።
በፈጠረሽ ዮርዲ፣ አሁን እኔ አቤኔ ነው ሆኜ የምተውነው፣ አንቺ ደግሞ ራስሽን ሁኚ።
ግን እኮ እሱ አጠገብ ስሆን እኔ ራሴን አልሆንም።
እሺ እና ማንን ነው የምትሆኚው?
እኔ እንጃ፣ የሆነ ነገር ይመጣና ፍዝዝ ድንዝዝ እላለሁ። ከዛም ዝግት እላለሁ።
ወይኔ ዲና፣ እንደውም እኔ ደብዳቤውን ሰጠዋለሁ።
በፍጹም አይሆንም።
እኮ ለምን?
ልታጣበሽኝ ነው የሚመስለው።
እና ምን ችግር አለው ባጣብሳችሁ? እንደውም ትልቅ ችግር አቀላልኩላችሁ ነው የሚባለው።
አይ በአንቺ በኩል ይቅር፣ እኔ ራሴ ሞት ሞቴን ደፍሬ ቢሰጠው ይሻለኛል።
ግን አንድ ነገር እወቂ፣ ፈርተሽ ሳትሰጪው ብትመለሽ ከዛ በኋላ ስለ አቤኒ ካንቺ አፍ መስማት አልፈልግም። ሰምተሽኛል አይደል?
አዎ።
ልብ የሌለው መች ይመለሳል እንደ ወጣ ውስጤ እንደሚያገኝ ባንተ ላይ ከዛተ እልህ አታስገባ።
ወይኔ ዮርዲ መጣች። አሁን ምንድን ነው ምላት? ወይኔ ዛሬ ደግሞ እንዴት አባቱ ነው ያማረባት።
ወይኔ አቤኔ ያውና ምንድን ነው ምለው? ቆይ ማንን እየጠበቀ ነው? ይሄኔ ትደውልለታለች የተባለችው ልጅ እየጠበቀ ይሆን?
ወደ እኔ ነው እንዲህ የምትመጣው? No አይሆንም። ብትመጣም ያንን ፍቅረኛዋን ለማስቀናት ነው እንጂ እኔም ብላ አይደለም። ስለዚህ ቆፍጠን ማለት ነው ያለብኝ።
እየመጣው ይምጣ። ደብዳቤውን ሰጥቼ ብገላገል ነው የሚሻለኝ።
የኔ ቆንጆ በእናትሽ አቢኔ የመጣሁት አንተ ጋር ነው በይኝ።
ወይኔ ጉዴ!
እንዴ ምን ሆንሽ?
የዮርዲ ፍቅረኛ መጣ።
ይምጣ። ምን አባቱ ያመጣል?
አቢኒ ተረጋጋ። ወጥመድ ሊሆን ስለሚችል በ peace እንለፈው።
የምን በ peace ማውራት ነው? ልኩን ማሳየት ነው እንጂ።
Please አቤኒ ተረጋጋ። ለምን በማያገባ ነገር ትገባለህ?
ይህ ሰንደል አቋም ይዞ ነው chick ላይ የሚንጠባረር።
ሰላም ሊዲያ።
ሰላም ሮቢ።
ካልተሳሳትኩ አቤኒ የምትባለው አንተ ነህ?
አዎ እኔ ነኝ። ምን ፈለክ?
ዮርዲ ፍቅረኛዬ ነች።
እና ምን ይጠበስ?
ካንተም ብሶ ጓገጨ ትላለህ እንዴ?
እና ቢልስ ምን አባህ ልታመጣ ነው?
በ group ልደበድቡኝ ነው?
ምን ይመጣል?
ለማንኛውም ዮርዲ አጠገብ እንድደርስ አልፈልግም።
ለምን ሲባል?
ካንተ ጋር አላወራሁም። በማያገባ ነገር አትግባ።
ወንድሜ ነው፣ በእኔ ነገር ውስጥ ያገባዋል።
ጥሩ፣ ዮርዲ አጠገብ እንድደርስ አልፈልግም። ዮርዲ ማለት ለእኔ እንደፈለግኩ የምጫወትባት አሻንጉሊቴ ናት። ገባ?
ለነገሩ ባንተ አላዝንም፣ በዮርዲ ነው። እንዳንተ አይነት ሰው በማፍቀሯ።
ቢገባ ስትታደል ነው የምትፈቀረው። ባይሆን አንተም ከማትወድ ልጅ ጋር፣ ለአንተ ደንታ ከሌላት ልጅ ጋር ጊዜን ባታጠፋ ተመራጭ ነው። ለራስህ ክብር ይኑርሽ።
ይህ ቁርበት እንዴት አባቱ ነው የሚያደርገው?
ለነገሩ የሱ ጥፋት አይደለም የኔ ነው። ሰው አላት እየተባልኩኝ ልቤን ወደ እሷ መራሁት።
አቤኒ እንደዛ አይደለም። አንተ በጣም ጥሩ ሰው ነህ።
ሊዱዬ አመሰግናለሁ። እሺ።
Hi አቤኒ።
Hi። ምን ፈለግሽ? እንደ ጨዋ አትበይብኝ። እንደውም ልንገርሽ፣ ሁለተኛ አጠገቤ እንዳትደርሽ።
አቤኒ እኔ
አዎ አንቺን ነው፣ አጠገቤ እንዳትደርሽ።
ቆይ አቤኒ ምን አድርጌ ነው?
ያላንተ አልቻልኩም ምን ይሻለኛል?
Hello እህትየዋ።
ሊዱ በእናትሽ ነይና ወደ ቤቱ ሰጂኝ።
እንዴ ዮርዲ ምን ሆነሽ ነው?
በእናትሽ በጣም ከፍቶኛል። ነይልኝ።
የእኔ ቆንጆ ቆይት ነው ያለሽው?
ከትምህርት ቤት ስመለስ አንቺ የምትጠብቂኝ ቦታ ነኝ።
አሁን መጣሁልሽ፣ እዛው ጠብቂኝ።
በእናትሽ ቶሎ ነይልኝ።
ኧረ brother peace ነው።
አለሁ።
ይሄን ፊት አውቀዋለሁ። ደግሞ ማነው በጠዋት ያስደበረ?
እቺ ዮርዲ ነቻ። ብታይ ዛሬ መታ ቅልስልስ እያለች ሸውደኝ አልሞከረችም መሰለ።
እንዴ ቆይ እሷ ልጅ ምን አድርግ ነው የምትልህ?
እንጃ አላት። ሳላስበው መታ ትቅለሰለስብኛለች።
በቃ ቢኒ አንተ ተረጋጋ። ዋናው ሳይረፍድ ትክክለኛ ማንነቷን ማወቅ ነው።
ደግሞ እኮ ምስኪን ለመምሰል የምታደርገው ትወና እኮ ነው ይበልጥ የሚያበሳጨኝ።
እንዴ አረ በቃ bro ፈታ በል እንዴ። መበሳጨት ትርፉ እርጅና ነው።
ምን ግራ እንደሚያጋባኝ ታውቃለህ?
ምንድን ነው?
ከጮኩባት በኋላ በጣም አሳዘነች።
የምርህን ነው?
አዎ ፋያ፣ የምሬን ነው።
ወይ ፍቅር! አምናም ዘንድሮም ጉዳ ፈላ አለ teacher በቀለ።
አንተ ያደረግኩት ነገር ትክክል አይመስለኝም። ሂጄ ይቅርታ ልጠይቃት እንዴ?
እንዴ ቆይ ምን ብለህ ይቅርታ የምትላት ደግሞ?
የተቆጣሁሽ ሳላስበው ነው። ስለዚህ ይቅርታ አድርጊልኝ ነው አምላት።
እንዴ አንተ አይደብርህም እንዴ? አንዴ የምትከፍታት አንዴ የምትዘጋት የቤታችሁ ቲቪ መሰለች እንዴ ልጅቷ?
እሺ ምን ላድርግ?
ምንም አታድርግ። በቃ አርፈህ ኑሮህን ኑር።
ይሻላል?
አይ አይሻልም። እንዴ አንተ ልጅ ያማል እንዴ? ተወዛግበህ እኮ አወዛገብከን። አንድ ቦታ እርገጥ እንጂ ወይ ተናደድ ወይ እዛው ባይኑካ ተመሰጥ።
ስትል ፋያ ለምንድን ነው ግን ተናድጄባት የምወዳት?
ኧረ አንተ ልጅ አብኳካኸው።
ምኑን?
ወይ ዘን ወይ ተናደድ ወይ ጥላ ወይ አፍቅር። እንዴ ሁሉን እየረገጥክ እኮ ግራ አጋባህ።
ልክ ነህ። ለሰው ሰው በዚህ ልክ መጨነቅ የለብኝም።
አይሽ አንድ ቦታ መርገጥ ማለት ይሄ ነው።
ልክ ነህ። አንድ ቦታ መርገጥ ግድ ይላል።
በቃ peace brother።
ከተሳካልኝ ለሚያልፋሉ ባልታ እኔስ ግድም የለኝ።
እንዴ ዮ ምን ሆነሽብኝ ነው?
አቤኒ ነዋ።
እሱ ደግሞ ምን አረገሽ?
ተበሳጨብኝ እና በጣም ተቆጣኝ።
እኮ ለምን?
ድፍረቴን ሰብስቤ ላናግረው እሱ ጋር ሄጄ ነበር።
እሺ ከዛስ?
ከዛማ ልክ አጠገቡ ስደርስ ሚይዘው ማወራው የምናገረው ሁላ ነው የጠፋኝ።
እሺ ቀጥይ።
አየኝ አየኝና በኃይል ተቆጥቶኝ ሄደ።
እሱ ልጅ መጀመሪያም እንደማይሆንሽ ነግሬሽ ነበር።
እሱማ ልክ ነሽ ብለሽ ነበር እንጂ ጥፋተኛ።
እሺ በቃ ተይው፣ አሁን ወደ ቤት እንሂድ። አንድ እሺ። Hello።
አቺኳ ችግር ተፈጥሯል።
የምን ችግር?
የትናንትናው ጁልስና ጭማሪ ሳቢ ካልተገባልኝ እበጠረቃለሁ እያለ ነው።
ቆይ ስማማንበትን ከፍያለሁ አይደል እንዴ?
አረ ልጁ የሆነ ቀዳዳ ነገር ነው። መላውን ወዬ ማትዩ ከሆነ ዝም ብሎ ነው የሚዘረግፍልሽ።
እሺ ስንት ነው የምጨምረው?
በቃ 8 አመት ከወረድሽ ይበቃል።
ምን ማለት ነው?
አንቺ ደግሞ ስንቴ ነው የምነግርሽ?
እኮ በሚገባኝ ቋንቋ ንገረኛ።
800 ብር ውረጅ እያለ ነው።
እናንተ ያማችኋል እንዴ? 800 እኮ በጣም ብዙ ነው።
አረ ላሽ፣ አንቺ ካሰራሽን foul አንጻር እኮ ምንም ማለት አይደለም።
በቃ እሺ ስንገናኝ እሰጥሃለሁ።
Peace ያራዳል። ሌላም ስራ ሲኖር አለው ከጎንሽ። እሺ።
ማን ነው?
አንቺ አታውቂውም። እሺ አሁን በቃ ተረጋጊና ቀስ ብለን ወደ ቤት እንሄዳለን።
እሺ።
በል በቃ አሁን ተነስ እባክህ፣ ወደ class እንሂድ። እንዲ ብቻ አሁንም ዮርድን እየጠበቅኩ ነው እንደማትለኝ ተስፋ አደርጋለሁ።
ግን ምን ሆኜ ነው?
ደግሞ ምን ሆንክ?
አሁን አሁን ሳስበው ዮርዲ እንደዛ ማመናጫቂ ልክ አልነበረም።
ኧረ እባክህ ምን ታካብዳለህ? እኔ እንደውም እንኳን ደግ አደረክ ነው የምልህ። አላየህም እንዴ boyfriend ዷ መጥቶ እንዴት ሲዘፍንብን እንደነበር?
እሱንም አታንሳብኝ። አስሮ መግረፍ ነበረ። ለመምታት ቀርቶ ለመቆጣት የምታሳሳ ልጅ እንደዛ አድርጎ ሲቀጠቅጥ።
እባክህ ይበላት።
ይበላት ነው ያልከው?
እንዴ ትሰማለህ brother፣ የቺኳን አመል የሚያውቀው እሱ ነው። ደግሞ ያለ ምክንያት ሊመታት አይችልም።
እሺ ምን አይነት ምክንያት ቢኖረው ነው?
እንዴ ምናልባት አጭ ቢሆናበት ይሆናላ።
ተው ፋያ፣ ዮርዲ እንደዛ አይነት ልጅ አትመስለኝም።
እባክህ አትሸወድ። አንገት ደፊ አገር አጥፊ እንደሚባል ነግሬሃለሁ።
አንተ ልጅ ይህን አባባልን ደጋገምከው እኮ።
አንተም 10 ጊዜ ሀሳብ በቀያየርክ ቁጥር እኔም የምደጋግማቸው ነገሮች ይኖራሉ።
ቢሆንም ግን ያደረግኩት ነገር ጸጽቶኛል። ሂጄ ይቅርታ ልጠይቃት ይገባል።
ያመሃል እንዴ? በቃ የሰው ሰው ምንም አያደርግልህም። እርሳት።
እንዴት አድርጌ ልርሳት? እሺ የምረሳበትን መፍትሄ ንገረኝ።
በቃ ወንድ ሁን፣ ቆፍጠን በል። በሀገሩ ሴት አልጠፋ።
እኔ ሴት መቼ አጣሁ አልኩ። እንደ ዮርዲ ልቤን ያሸንፈው ሰው አጣው እንጂ።
ጭስራ ያውጣ እባክህ። ከዚህ በላይ ምንም ልልህ አልችልም።
ወስኛለሁ። ይቅርታ ጠይቃታለሁ። እንደውም ሊዱ ጋር ልደውል።
እሺ አሁን እንዴት ነው? የተረጋጋሽ ነው? ቆይ እሺ። Hello ቤኒ።
ሰላም ነው ሊዱ?
አለሁልህ። አንተ እንዴት ነክልኝ?
ይመስገነው። አንድ ነገር ላስቸግርሽ ነበረ።
አረ ችግር የለውም። ቆይ ምንድን ነው ግን?
የዮርዲ ስልክ እንድትሰጪ ነበረ።
እሱን እንኳን ማድረግ አልችልም።
ለምን?
የ boyfriend ዷ ሳያንሳት አንተ ደግሞ ምን አድርጋት ነው? በጣም ያለቀሰች ደውላ ጠርታኝ እኮ ወደ ቤት ይዣት ልመለስ ነው።
እኔ እኮ በትላንቱ ነገር ተናድጄ ነው እንጂ እኮ እንደዛ ለማድረግ አስቤ አይደለም።
ልቧን በጣም ነው የሰበርከው።
እባክሽ ሊዱ ይቅርታ ልጠይቃት ስልኩን ስጫት።
እሺ ልሞክርልክ። አንተን ማናገር አይንም ማየት አልፈልግም ብላለች።
ምን አይነት ማረባ ልጅ ነኝ ሊዱ። በእናትሽ በጣም እንዳዘንኩና ይቅርታ እንደጠየቅኳት ንገሪልኝ።
እሺ አቤኔ እነግርልሃለሁ።
ምነው ዛሬ ስልክ አበዛሽ?
እባክሽ ስለምደባ ምናምን እያወሩኝ ስለሆነ ነው።
እኔ ደግሞ ዲና መስላኝ እንድታስፈቅጂልኝ ንገሪያት ልላት ነበር።
እሱ ጥሩ ሀሳብ ነው።
ቆይ ምንድን ነው ያደረግኩት?
ደግሞ ምን ሆንክ?
ዮርዲን በተናገርኳት ነገር በጣም አዝና ከመንገድ ላይ ወደ ቤት ተመልሳለች እኮ ነው እያለችኝ ያለችው።
እና ጥሩ ነዋ። ስራዋ አሳፍሯት ነው የሚሆነው።
አይደለም፣ እኔ በተናገርኩት ነገር አዝናብኝ ነው።
Brother ልምከርህ፣ ዝም ብለህ ትምህርት ላይ ብትመሰጥ ነው የሚሻልህ። በቃ ዮርዲን እርሳት።
እሱ መች ጠፋኝ፣ ግን ዮርዲ የምትረሳ ልጅ አይደለችም።
ከአንተ ቀድሜ በአንተ የአይን ፍቅር እኔ ማበድ አይቀርም።
እኔ የምልህ ተመልሼ ሄጄ ላገኛት እንዴ?
ወይኔ የበሽታው ምልክት!
ስለምን በሽታ ነው የምታወራው?
እንዴ? የአይን ፍቅር በሽታ ነው እንጂ እውነተኛ ፍቅር እንዳልሆነ ብዙ ጥናቶች ያመላክታሉ።
አንተ በሽታ ትቀልዳለህ እንዴ?
አንተ ነህ እንጂ ቀልደኛው። ልጅቷ በቃ boyfriend አላት፣ ተዋት።
እሷን መተው በፍጹም ልቤ ሊቀበሉ አይችልም።
የራስ ጉዳይ ነው።
ለዲና እስቲ ደውይላት።
እሺ።
እንዴ ሊዱ በሰላም ነው?
ምን ሰላም አለ ብለሽ ነው? ይህ አቤኒ ተብዬሽ ዮርዲን ሰድቦ እኮ አሸማቀቃት።
እንዴት?
መንገድ ላይ ጠብቃው የጻፈችውን ደብዳቤ ልሰጠው ስትል ሰድቦ ላካት።
ይሄ ማፈሪያ የሆነ ልጅ ይቺ ምስኪን ልጅ ምን ታድርገው? ቆይ መወደዱን አውቆ መኩራቱ ነው።
አይገርምሽም? ወንዶች እኮ ችግር አለባቸው።
እሺ ስልኩን ሊወርድ ይስጫት።
እሺ።
Hello ዲና።
ብቻ ለዚህ ለማይረባ ልጅ ብለሽ ባልሆነ ከትምህርት ቤት የምትቀሪው።
አዎ ባልመጣ ይሻለኛል። ብታዩ በጣም ነው የተቆጣኝ።
በይ ህፃናት ሁኚ፣ የጠበኩሽ ነው። ደግሞ ሰዓቱም ገና ነው፣ ቶሎ ነይ።
ይቅርብኝ። በዚህ ስሜት ውስጥ ሆኜ ባገኘው ማድረገውን አላውቅም።
ወይኔ ዲና፣ ቆይ ምን አባቱ አስቦ ነው?
ለክፋት እኮ አስቦ ላይሆን ይችላል።
እንዴ ጭራሽ እየተቆረቆርሽላት ባልሆነ።
አረ እንደዛ አይደለም።
ወይኔ እኔ ዋ አገኘኋት ብሎ ይጫወትብሻል አይደል?
እሺ አንቺ አትናደጂ።
በይ በቃ እሺ ቻው። የት ናችሁ?
የትስ ብንሆን አንቺ ምን አገባሽ?
ቆይ አቤን የሚባል ቀሽም አብሮክ ነዋ?
እሱ እንደሆነ check አያደርግሽም። እርሺው።
ባክ ቢጠበስም አይሸተኝም። አሁን ለምጠይቅ ጥያቄ ብቻ መልስ ስጠኝ። ከአቤን ጋር አብራችሁ ናችሁ ወይ?
አዎ ነን።
እሺ የት ነው ያላችሁ? ላገኛችሁ ፈልጋለሁ። በቃ መጣሁ።
ዲና ናት?
አዎ ናት።
ምንድን ነው የምትልህ?
እባክህ ዝም ብላ ነው እንጣጥ እንጣጥ የምትለው።
ያለችን ብትነግረኝ አይሻልም?
I think ዮርዲ እንደተናደደችብህ ሳሰማ አትቀርም።
ወይኔ አቤኔ አየፋያ ሳላስበው ዮርዲን ስሜቷን ጎድቼዋለሁ ማለት እኮ ነው።
እባክህ አታካብድ።
አንተ አቤኔ ግን ጤነኛ አይደለህ?
ደግሞ ምን አደረገ?
ምንድን ነው ጓ የምትይው? ምን አደረገ?
አንተ ድጥራስ ዝም በል። አንተ አቤኔ ተብዬው ግን ዮርዲ ምን አድርጊ ብለክ ነው የምትሰድባት?
ሲጀመር አንቺ አይመለከትሽም። ቆይ አንቺ ምን ቤት ነሽ ደግሞ? እጇን ነው እሺ ያገኘችው።
አንተን ያወራ የለም፣ አርፈህ ብትቀመጥ ይሻላል።
ባልቀመጥስ?
ግንባርህን በኮብልስቶን ነው የምፈነክትህ።
ናይ ሞክሪኛ።
ፋያ ተው፣ ዲና ልክ ናት። ድንገት ስሜታዊ ላደረግኩት ነገር በጣም ይቅርታ።
አቤኔ ሙት ከአንተ እንደዚህ አይነት ነገር አልጠብቅም። አብሬ የምትውላቸውን ሰዎች ብትመርጥ ይሻልሃል።
ምን ማለት ነው?
አንተም ማን ጠራህ?
ቆይ አንቺ ልጅ ከኔ ጋር ያለብሽ ችግር ምንድን ነው?
ዝም ብዬ ሳይ ታስጠላኛለህ።
አይገርምሽም? ብትሳይ አታገኘኝምሽ።
Confidence ን አደነኩልህ። ቆይ ፊትህን በመስታወት አይተው አታውቅም እንዴ? የበደልን ጉሬዛ እኮ ነው የምትመስለው።
ወይኔ ያለ መጥቶ
ልቀቀው፣ ልቀቀው! ምን እንደሚያመጣ ነው አላወቀኝም። ዲና እኮ ነኝ። እሺ።
አንተ ያማ እንዴ ሴት ልጅ ታነሳ ነው?
አታያትም እንዴ ያዙ ልቀቁኝ ስትል?
በቃ ዲና please ተይ። ይቅርታዬን ደግሞ ለዮርዲ አድርሽልኝ።
Peace በቃ አቤኔ፣ አንተ ልጅ ጨራስ ደግሞ አርፈህ ብትቀመጥ ነው የሚሻለው። ያለበለዚያ ግን ሰባብሬ ዊልቸር ላይ ነው እሺ ማስቀምጥህ።
ተው በቃ ፋሲሉ።
ልቀቀኝ እባክህ።
ብለቅ ሴት ልጅ ልትማታ ነበረ።
አታይም እንዴ ፉከራዋን? ቆይ እንደ ወንድ መታ እንደ ሴት እንድመልሳት ነው እንዴ የምትፈልገው? ቀላል ቀጠቅጣት ነበር።
በል በል በእንደዚህ ወደቀ አስተሳሰብ አቁም። ሴት ልጅ አይመታም።
እባክህ።
እቺ እኮ እንኳን ደህና መጣሽ።
ቆይ አንተ ለምንድን ነው የምታስፈራራኝ? ሰውን ፈልገህ አይደል ልትስማማ?
እኔ ምን አጠፋሁ? ጅልስና እኮ ነች ሀሳቡን ያመጣችው።
ቆይ ያለኝን ባልሰጠው ሂዶ ላቃጥር ነው።
እንግዲህ እንደዛ መሆኑ ነው።
እሺ አሁን 400 ብር ነው ያለኝ። ሌላውን ደግሞ ቀጣይ እሰጠዋለሁ።
ወይ በቃ እኔ ሸራ ንደፊኝና አራቷን እኔ ልሙላልሽ።
ስለምን ሸራ ነው የምታወራው?
በቃ ከንፈሬን ኪስ ግቢልኝ ለማለት ነው።
አንተ በጣም ደፋር ነህ። እንኳን ልስም ቀርቶ በእንጨቱ ላልነካህም። እሺ።
ኧረ መናናቅ ምንሽን? እንደውም ልንገርሽ እበዛብሻለሁ። እሺ።
ሌባ እኮ ነህ።
ኧረ ጆከር መዞ መጣለ። እኔ ሲያራዳ ልጅ ነኝ። ሲጠብሽብኝ ነው ተፍ ተፍ የምለው። አንቺ አለሽ አይደል የገዛትሽን foul የምታሰሪ።
እሱ ደግሞ ምን ያገናኘዋል?
እንደውም ልንገርሽ መላውን ፎርግጁሽ፣ ለልጁ ግን ኢንፎን ወዬ እለዋለሁ።
ምን?